بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا محمد الأمين وعلى آله وأصحابه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما تنفعنا به يا رب العالمين. الحمد لله። በዛሬው ደርሳችን የዓቂደቱል ዓዋም ነዝምን የተወሰኑ ስንኞች፣ መግቢያ ላይ የተቀመጡ ስንኞችን አንድ ላይ ለማየት እንሞክራለን። ሙቀዲመህ እንግዲህ በባለፈውም ለማስታወስ እንደሞከርነው ዓቂደቱል ዓዋም ደርሳችን የሚሆነው ጀላኡል አፍሃም ከተሰኘ ሸርሕ ጋር አብሮ የምናስኬደው ነው የሚሆነው። ለዛ ኢንሻአላህ በሱ መከታተል እንችላለን። ሙቀዲመህ አው ሙቀደመ፣ ሙቀዲመህ ቢፈትሒ ዳሊ ወቢከስሪሃ፣ በከስራ ሙቀዲመህ አስቀዳሚ ማለት ነው። ቀድሞ ፍንጭ የሚሰጥ፣ የኪታቡን ስለ ኪታቡ ወይም ስለ እውቀቱ መረጃ የሚሰጠን ስለሆነ ሙቀዲመህ ተብሎ ይጠራል። ሙቀደመህ ደግሞ ያው ተቀድሞ የሚመጣ ስለሆነ፣ ተቀድሞ የሚጠቀስ ስለሆነ፣ መቅደም ከመጽሐፉ በፊት ተቀድሞ የሚጠቀስ ስለሆነ ማለት ነው። ያው ሙቀዲማ ሲባል ሁለት አይነት ሙቀዲማዎች አሉ። ኢንሻአላህ እሱን ወደፊት እናያቸዋለን። አላ አይ ሐል ሙቀዲማ ይሄ መግቢያ ነው። መጀመሪያ ላይ መንደርደሪያ አድርገው እንደ መግቢያ የተጠቀሟቸውን ስንኞች እናያለን። ቃለ ናዚሙ ረሒመሁላህ ምን አሉ? አብደኡ ቢስሚላሂ ወራሕማኒ ወቢራሒሚ ዳኢሚል ኢሕሳኒ። አብደኡ እጀምራለሁኝ አሉ። ይህንን ነዝሜን፣ ይህንን ተእሊፌን፣ ግጥም ማዘጋጀቴን እጀምራለሁኝ። ቢስሚላሂ ወራሕማኒ ወቢራሒም። አሁን እነዚህ ቢስሚላህ ራሕማን ራሒም ያኒ በበስመላ ነው የጀመሩት። ሼኹ የጀመሩት ኪታባቸውን ወይም ነዝማቸውን ሲያዘጋጁ የጀመሩት በበስመላ ነው። ስለዚህ ቢስሚላህ ራሕማን ራሒም፣ ባእ፣ እስም፣ አላህ፣ አራሕማን፣ አራሒም፣ አምስት ቃላቶችን እዚህ ውስጥ እናገኛለን። አምስት ክፍሎችን ከእነሱ ጋር ኢንሻአላህ ቆይታ የምናደርግ ይሆናል። ሐርፉል ባእ ያው እዚህ ሸርሑም ላይ ስላልጠቀሱት ለመያዝ ያክል ቢስሚላህ፣ ሐርፉል ባእ እዚህ ቦታ ላይ የምትሰጠን ትርጉም ምንድን ነው በሚለው ጉዳይ ዙሪያ ዑለማዎች የተለያየ ሀሳቦችን አስቀምጠዋል። ያው ተቀራራቢ ሀሳቦች ናቸው። ባእ ሚን ሕሩፍ አልመዓኒ ነች። በአረብኛ ፊደላቶች በዋናነት በሁለት ይከፈላሉ። ሕሩፍ መዓኒ እና ሕሩፍ መባኒ። ሕሩፍ መባኒ ቃላት የሚመሰረትባቸው ፊደላቶች፣ ትርጉም ለብቻቸው ቢሆኑ ትርጉም አይሰጡ ማለት ነው። አሊፍ፣ ባታ እነዚህ እስከ መጨረሻ ያሉ ፊደላቶች ሕሩፍ መባኒ ይባላሉ። ለምሳሌ በይት ብንል ባ፣ ያ፣ ታ እነዚህ በይት የሚለው ቃል የተመሰረተባቸው ፊደላቶች ናቸው። ባእን ብናወጣው የተቀረው ትርጉም አይሰጠንም ማለት ነው። ስለዚህ እነዚህ ሕሩፍ መባኒ ይባላሉ። ሕሩፍ መዓኒ የምንላቸው ደግሞ በጣም ብዙ ናቸው። ትርጉም ያዘሉ ፊደላት ናቸው። ነገር ግን ትርጉም ያዘሉ ከቃል ክፍሎች ውስጥ አንድ ተደርገው የሚቆጠሩ ናቸው። ለምሳሌ በአረብኛ የቃል ክፍሎች ተብለው የተቀመጡት እስም፣ ሐርፍ እና ፊዕል፣ እስም፣ ፊዕል፣ ሐርፍ፣ ለማዕና የመጣ ሐርፍ፣ ለትርጉም የመጣ ሐርፍ። ከዚህ አንጻር እነዚህ ሕሩፍ መዓኒዎች ትርጉም ያዘሉ ፊደላቶች የተለያየ አቅሳም አላቸው። በአንድ ፊደል የሚገነቡ አሉ፣ በሁለት ፊደል የሚገነቡ አሉ። ለምሳሌ አንድ ፊደል ከምንለው ውስጥ ባእ ነች። ባእ አንድ ፊደል ነች፣ ነገር ግን ለብዙ ትርጉሞች ትመጣለች። ወከዛሊክ ሐርፉ ላም፣ ሐርፉ ዋው እነዚህ አንድ ፊደል ኡሓድያ ይባላሉ። ሱናኢያ፣ ሱላሲያ እየተባለ የተለያየ አቅሳም አላቸው ማለት ነው። ከአረብኛ ፊደላት እነዚህ ከሕሩፍ አልመዓኒ በጣም ብዙ ማዕና ያላት ፊደል ያው በዚሁ አጋጣሚ እንድታውቁት ሐርፉ ላም ነች። የላም ፊደል ወደ 40 ገደማ የሚሆን ማዕና አላት። ለ40 ለሚሆኑ ትርጉሞች ትመጣለች ማለት ነው ላም። መሰለን አልሐምዱሊላህ ስንል እቺ ላም ለኢስቲሕቃቅ ትመጣለች፣ ለሚልክያ ትመጣለች፣ ለኢኽቲሳስ ትመጣለች፣ ለተለያዩ ምክንያቶች ትመጣለች። ለዚህ ነው እንደውም አንዳንድ ዑለማዎች የቋንቋ ልሂቃኖች ራሱን የቻለ ሙአለፍ ኪታብ አዘጋጅተዋል። ኪታብ አላማት ኢማም አልአኽፈሽ፣ ሌሎችም ዑለማዎች ኪታቦችን አዘጋጅተዋል። ላምን ፊደል በተመለከተ ብቻ ማለት ነው። ሐርፉል ባ እዚህ ቦታ ላይ ወደ 15 ፊደል አላት። በሐርፈል ባ 15 ትርጓሜ፣ አፎን፣ ሐርፉል ባ 15 የሚሆኑ ትርጓሜዎች አሉት። ከነዛ ውስጥ ዋና ማዕናዋ ወይም አብይ ትርጉማ የምትመጣበት ለኢልሳቅ ነው። ኢልሳቅ አያይዤ አጣብቄ ማለት ነው። ያኒ ቢስሚላህ ራህማን ራሂም ስንል አሁን በኢልሳቅ በቀጥተኛ ትርጓሜዋ በባእ ከወሰድነው እስከ መጨረሻው ድረስ ነዝሜን እስክጨርስ ድረስ የአላህን ተባረከ ወተዓላ ስም አያይዤ እቀጥላለሁኝ። ያንን በማያያዝ በረካን ሽቼ ማለት ነው። በረካን ከጅዬ እቀጥላለሁ ማለታቸው ነው። አይ ለኢስቲዓና ነች፣ ሊልሙሳሐባ ነች፣ ለሌሎች ለሌሎች ትርጉሞች ነች ያሉ አሉ። አላየሃል ሁሉንም ብንጠቀመው ብዙም የተራራቀ እንትን አይደለም ያላቸው። ስለዚህ አብደኡ ቢ ሲሉ እቺ ባ ትርጉሟ ምንድነች? አያይዤ። ምንን አያይዤ? ኢስሚላህ። ኢስም ስም፣ መጠሪያ ስም፣ የአንድ ነገር መጠሪያ ስሙ ኢስም ይባላል። አንዳንዶቹ ሚነ ሱሙው የመጣ ነው፣ ከከፍታ ሱሙው ይላሉ። ለምን? ስም ያለው የአንድ ነገር መጠሪያ ያለው አካል መጠሪያ ሳይኖረው በፊት ከነበረው መደበቅ ወጣ ስለሚል ማለት ነው። መጠሪያ ካለው፣ የሚታወቅበት ስም ካለው ከፍ ብሎ ስለሚታይ ማለት ነው፣ ስለሚታወቅ ማለት ነው። ወከዛሊክ ሚነ ሲማህ ከምልክት ወይም ዓላማ ከምልክት ከመለያ የመጣ ነው ይላሉ። ሲማህ ማለት ምልክት ማለት ነው። ስም እንደ ምልክት ስለሚያገለግል ማለት ነው። ያ ስም ሲጠራ ቀጥታ ያንን ሰው የሚያውቁት ሰዎች ላይ አእምሮ ላይ የዛ ሰውዬ ምስል አእምሯቸው ላይ ይቀረጻል ማለት ነው። ለምሳሌ አብዱልሐሚድ ሲባል አብዱልሐሚድ የሚባለውን ስም ሲጠራ ብቻ አብዱልሐሚድ የሚያውቁ ሰዎች ትውስታቸውን ወደዚያ ያዞራሉ ማለት ነው። ለዛ እንደ ምልክት እንደ መለዮ ከዛ የመጣ ነው። ሚነ ሱሙው አው ሚነ ሲማ እስም የሚለው ከዚህ አንጻር ነው። ቢስሚላህ አላህ የሚለው ያው እዚሁ ኪታቡ ላይ እንዳመጡልን አላህ ዓለሙን ዓለም ነው፣ የመጠሪያ ስም ነው። ሊዛቲ አልዋጅብ ልውጁድ ዋጅበ ልውጁድ ለሆነች ዛት። ስለዚህ ዋጅበ ልውጁድ ማለት ምን ማለት ነው? አሁን ዋጅበ ልውጁድ ሲባል አእምሮ ላይ ፈጽሞ አይቀሬ ወይም ደግሞ አይሻሬ ህልውናው ወይም ህልወቱ ፈጽሞ አይሻሬ የሆነ አካል አእምሮ ፈጽሞ የአላህን ተባረከ ወተዓላ አለመኖር ፈጽሞ አይቀበልም። የፈጣሪን እንግዲህ አለመኖር አቅል አንድ ጤናማ አቅል ያለው አካል አይቀበልም የፈጣሪን አለመኖር። ምክንያቱም የራሱ የሆነ የአእምሮ መርሆች አሉ። ለየአንዳንዱ ግኝ ለሆነ ነገር ሁላ አስገኚ አለው። ስለዚህ ይህም ፍጥረተ ዓለም ሲመለከት አንድ አካል የአላህን ተባረከ ወተዓላ ዋጅበል ውጁድ መሆን ይመሰክራል ማለት ነው። ስለዚህ ሊዛት አልዋጅብ ልውጁድ ማለት ህልወቱ ወይም መኖሩ አይቀሬ የሆነ፣ አይቀሬ ወይም አይሻሬ የሆነ ዋጅብ። መሰለን ወደኛ ብንመጣ ወይ ከአላህ ውጭ ወዳሉ ፍጡራኖች ብንመጣ ሙምኪን አልውጁድ ናቸው። መኖራቸውም አለመኖራቸውም አመቺ ነው። የግድ መኖር አለበት፣ መኖሩ አይቀሬ ነው፣ አይሻሬ ነው፣ ወይም ደግሞ መኖሩ ፈጽሞ መሆን የለበትም አይባልም። አብዱልሐሚድ መኖሩም አለመኖሩም በእኩል ደረጃ የተቀመጠ ነው። ቢኖርም ባይኖርም ያኔ አይ መኖሩ አብዱልሐሚድ ዋጅብ ነው፣ መኖሩ ሙስተሒል ነው አይባልም። ለዛ መኖርንም መታጣትን የሚቀበል ከሆነ ሙምኪን ተብሎ ይጠራል። ላኪን ዋጅብ አልውጁድ የምንለው ግን መኖሩ በአእምሮ ህግ በአእምሮ መርህ ፈጽሞ አእምሮ የማይቀበለው፣ አለመኖሩን ፈጽሞ የማይቀበለው ማለት ነው። ስለዚህ እሱም ማን ነው? አላህ ጀለ ጀላሉሁ ነው። ለእሱ ብቻ የተሰጠ ነው። አላህ የሚለውን ለሌሎች ከዋጅበል ውጁድ ለሆኑ ውጪ ለሆኑ አካላቶች አንጠቀመውም ማለት ነው። እዚህ አላህ ዓለሙን ሊዛት፣ ዛት ማለት እውንነት ማለት ነው፣ ምንነት፣ አልዋጅብል ውጁድ የሆነ ምንነት እሱም አላህ ነው። አልማዕቡዲ ቢሐቅ በእውነት የሚመለክ የሆነ፣ በእውነት የሚገዛ ወይም ሊገዙት የተገባ የሆነ፣ ሊገዙት የተገባ የሆነ አላህ ጀለ ጀላሉ። የሚመለኩ ብዙ አሉ። ሰው እንደ ጌታ፣ እንደ አምላክ፣ እንደ ፈጣሪ አድርጎ የሚይዛቸው በጣም ብዙ አሉ። ላኪን ሙስተሒቅ ናቸው ወይ፣ ለዛ አምልኮ ተገቢ ናቸው ወይ ስንል በሚዛን ላይ ስናስቀምጥ ተገቢ ሆነው አናገኛቸውም። አላህ ተባረከ ወተዓላ ግን ማዕቡድ ቢሐቅ ነው።
በእውነት የሚመለክ ወይም ደግሞ የተገባው ሆኖ የሚመለክ የሆነ ጌታ ነው። ኸይር፣ አላህ ላይ ይህንን ካልን አላህ እንግዲህ አብዛኞቹ ዑለማዎች اسم الله الأعظم ነው ይላሉ። اسم الله الأعظم الذي إذا دعي به أجاب وإذا سئل به أعطى፣ በዛ ስም ቢጠየቅበት የሚሰጥበት የሆነ ስሙ፣ ቢለመንበት መርሐባ የሚልበት፣ እሺ የሚልበት የሆነ ስሙ ነው ይላሉ አብዛኛዎቹ ዑለማዎች። አራሕማን አራሒም። ቢስሚላህ በአላህ ተባረከ ወተዓላ ስም፣ በአላህ ተባረከ ወተዓላ ስም ወይም የአላህን ተባረከ ወተዓላ ስም አያይዤ በረካን በመከጀል እጀምራለሁኝ አሉ። أبدأ بسم الله والرحمن وبالرحيم፣ ያኒ ግጥም ላይ ስለጠቀሱት እንጂ بسم الله الرحمن الرحيم ነው። والرحمن ያኒ ረሕማንም በሆነው፣ ረሕማንም በሆነው አላህ ጀለ ጀላሉሁ። ረሕማንና ረሒም ከአንድ ሲፋ ሙሽተቅ የሆኑ ስያሜዎች ናቸው። ከአንድ ባህሪ የተወሰዱ መጠሪያዎች ናቸው። እሱም ራሕማ ነው፣ እዝነት፣ ሲፈተ ራሕማ። ራሕማ እኛ ፍጡራን ዘንድ እዝነት የሚባለውን ባህሪ ስናየው ስንመለከተው እንደ ሰው ውስጥ ላይ የሚፈጠሩ ስሜቶች አሉ። ራሕመት ለምሳሌ በአንድ ጉዳይ በጣም ውስጤ አዝኗል ሲል አንድ ሰው ወይም ደግሞ አንጀቴ ተበልቷል ሲል የሆኑ ስሜቶች አሉ። رقة في القلب፣ ልብ ላይ የሚፈጠር መሳሳት፣ እንዲህ እንዲህ ያሉ ነገሮች አሉ። የምናሳያቸው ለውጦች አሉ። አማ ይህን ሲፋ ወደ አላህ ተባረከ ወተዓላ ለማስጠጋት ፈጽሞ የማይሆን ነው። ምክንያቱም አላህ ጀለ ጀላሉሁ ለይሰ ከሚትሊሂ ሸይ። ለዚህ ነው ዑለማዎች ይህንን በላዚሙ ይህ ሲፋ ላዚሙ ምንድን ነው? ራሕመት አንድ ሰው ካዘነ ምን ያደርጋል? ምን ያደርጋል? መጨረሻው ምንድን ነው ሊያደርግ የሚችለው? ለዛ ላዘንለት አካል በቻለው አቅም መልካም መዋልን ይፈልጋል። ለዚህ ራሕማን ሲሉ አልሙንዒም አሉ። አያቸው፣ ሙንዒም ውለታን የሚውል በላዚመ ሲፋ ተረጎሙት። ምክንያቱም አማ ያኛው በትክክለኛ እኛ ጋር በምንግባባበት ቋንቋ ከሆነ ራሕማ ለአላህ ተባረከ ወተዓላ በዚህ አይነት ትርጓሜ ለአላህ አይገባም። አላህ ከዚህ የላቀና ከፍ ያለ የሆነ ጌታ ነው። ስለዚህ ራሕማንና ራሒም ልዩነታቸውስ ምንድን ነው? ሁለቱም ከራሕማ ከተወሰዱ፣ ሁለቱም ኢንዓም ከሆኑ፣ ውለታን መዋል ከሆኑ ምንድን ነው ልዩነታቸው? የትኛውስ ደግሞ የበለጠ ትርጉም ይሰጣል የሚለው ላይ ያው አንዳንድ ዑለማዎች ራሕማን የቃላት የተመሰረተበት ፊደላቶች፣ ያኒ ቃሉ የተመሰረተበት ፊደላቶች በዛ ስለሚሉ ከራሒም የተሻለ ትርጉም ይሰጣል። ምክንያቱም زيادة المبنى زيادة في المعنى፣ መብናው ላይ አመሰራረቱ ላይ ጭማሪ ካለ ትርጉሙም ላይ ጭማሪ ትርጉም ይሰጠናል በሚል ቃዒዳ ማለት ነው። በሚለው መርህ መሰረት ይበልጣል፣ የበለጠ ትርጉም ይሰጣል ይላሉ። እንዲሁም ደግሞ ራሕማን ሻሚል ነው ይላሉ። እዝነቱ አካታች ነው ለሙእሚንም ለካፊርም في الدنيا والآخرة ማለት ነው። አላህ ተባረከ ወተዓላ ሙንዒም ነው። ረሒም ግን وكان بالمؤمنين رحيما خاص بالمؤمنين ይላሉ። ይሄ በሌላ ትርጓሜ ነው። እንግዲህ ረሕማንና ረሒም በብዙ አይነት መልኩ ዑለማዎች ተርጉመዋቸዋል። ስለዚህ ራሕማን እዚህ ኪታብ ላይ የተቀመጠልን المنعم بجلائل النعم أي أصولها፣ ሙንዒም ውለታን የሚውል ጸጋን የሚለግስ ነው አላህ። بجلائل النعم ምን አይነት ጸጋዎችን መለገሱ ነው ራሕማን የሚያስብለው ወይም ራሕማን ያሰኘው? جلائل النعم ማለት መሰረታዊ ኒዕማዎችን፣ መሰረታዊ ዋና ዋና የሚባሉ ኒዕማዎችን፣ أي أصولها መሰረታዊ የሆኑትን፣ كالإيمان እምነትን ይመስል፣ ያኒ ሂዳያን መስጠቱ፣ ሂዳያን መወፈቁ ይመስል ይሄ ትልቅ ኒዕማ ነው። والعافية ጤንነትን መለገሱ፣ ሪዝቅን ሲሳይን መለገሱ፣ ሰምዕን በሰርን መስሚያ መመልከቻ ማድረጉ አላህ ተባረከ ወተዓላ ይሄ እና ይህን መሰል መሰረታዊ የሆኑ ወሳኝ የሚባሉ ኒዕማዎችን መስጠቱ ራሕማን ያሰኘዋል። አራሒም ደግሞ ረሒም ጋር ስንመጣ ደግሞ አልሙንዒሙ ቢደቃኢቅ ኒዓሚ፣ ደቃኢቅ ኒዓም ማለት አይ ፍሩዒሃ አለ፣ ቅርንጫፋዊ የሆኑ ተከታይ የሆኑ ጭማሪ የሆኑ ጸጋዎችን መስጠቱ ያ ደግሞ ረሒም ያሰኘዋል አሉ። ከዚያደት ልኢማን እንግዲህ መሰረታዊ ኢማን መስጠቱ ቅድም ብለናል፣ ጀላኢለ ኒዓም ውስጥ ነው የሚገባው። ነገር ግን ጭማሪ የሆነ ኢማን ከሌላው የተሻለ ከፍ ያለ ኢማን መለገሱ አላህ ጀለ ጀላሉሁ ረሒምነቱ መገለጫ ነው፣ የረሒምነቱ መገለጫ ነው ይላሉ። ወከዛሊክ ወውፉሪ ኒዕማ የተትረፈረፈ ጸጋ መስጠቱ፣ መሰረታዊ የሆኑ ጸጋዎች አሉ። እነዛ እላይ ውስጥ የሚገቡ ናቸው፣ ኡሱል ውስጥ የሚገቡ ናቸው። መሰረታዊ ሰውየው ለቀኑ የሚበላው የሚጠጣው ካገኘ ይሄ መሰረታዊ ኒዕማ አላህ ረሕማን ሰጥቶታል። ላኪን ጭማሪ የሆነ ጸጋ፣ ጭማሪ የሆነ የተትረፈረፈ ኒዕማ መስጠቱ የረሒምነቱ መገለጫ ነው ይላሉ። ወሲዐተ ሪዝቂ ሰፊ የሆነ ሪዝቅ መስጠቱ፣ ወዲቀተ ልዓቅሊ ዓቅል የሰላ አእምሮ መስጠቱ፣ የበሰለ ከሌላው normal ከሆነው የአእምሮ ስታንዳርድ ከፍ ያለ የሆነ የማስተዋል፣ የማሰላሰል፣ የማሰብ አቅም መስጠቱ ይሄ የረሒምነቱ መገለጫ ነው። وحدة السمع والبصر ቅድም አሁን normal ሰምዕና በሰር መስጠቱ መሰረታዊ ጸጋ ውስጥ ጠቅሰነዋል። ግን የተለየ የሆነ እይታ የአይን የማየት አቅሙ አንዳንድ ሰው የተለየ የተሰጠው አለ። የሚያይበት ርቀት ማለት ነው። የሚሰማበትም ርቀት በጣም ከሌላው የተለየ አለ። ይህንን መስጠቱ አላህ ጀለ ጀላሉሁ የረሒምነቱ መገለጫ ነው ይላሉ። ይሄ አንድ ትርጉም ነው። ሙአሊፉ እዚህ ላይ ሻሪሑ የመረጡት ነው። ወገይሪ ዛሊክ ሌሎችም። መርሐባ። ስለዚህ ቢስሚላህ ራሕማን ራሒም፣ በአላህ ስም ረሕማን ረሒም በሆነው ጌታ እጀምራለሁኝ አሉ። በዚህ ጀመሩ። دائم الإحسان ይላል የግጥሙ መጨረሻ ላይ፣ وبالرحيم دائم الإحسان፣ ኢሕሳኑ ዘውታሪ በሆነ፣ ዳኢም ማለት የማይቋረጥ ማለት ነው። መልካም ውለታው አላህ ጀለ ጀላሉሁ አሁን መልካም ዋይ ነው ብለናል አይደል? منعم بجلائل النعم አይደል? وبدقائقها كذلك። ስለዚህ ዘውታሪ ነው የአላህ ተባረከ ወተዓላ ኒዕማ፣ የሚቋረጥ አይደለም፣ የሚቋረጥ አይደለም። متتابع الإعطاء والإنعام መስጠቱ መለገሱ ተከታታይ ነው፣ متتابع ነው፣ የሚቋረጥ አይደለም። من غير انقطاع። አጠቃላይ ሸርሑ ሰብሰብ ስናደርገው ምን ይላሉ? أبدأ في تأليف هذه المنظومة፣ ይህችን መንዙማ ስጀምር ወይም ተእሊፍ ሳደርግ፣ ሳዘጋጅ፣ ሳጠናቅር እጀምራለሁኝ፣ أبدأ እጀምራለሁኝ፣ ዓቂደተል ዓዋም የተሰኘችዋን ማለት ነው። بالبسملة በበስመላ ጀምራለሁኝ አሉ። በበስመላ ጀምራለሁ። مستعينا بالله عز وجل፣ مستعينا بالله በአላህ ተባረከ ወተዓላ ታግዤ፣ مستعينا بالله። ስለዚህ ባእን ከዚህ ቀደም እንዳነሳ ነው እሳቸው በኢስቲዓና ትርጉም ነው ያመጡት። مستعينا بالله በአላህ ታግዤ፣ ልክ إياك نعبد وإياك نستعين እንደምንለው ማለት ነው። በአላህ ተባረከ ወተዓላ ታግዤ፣ ያ አላህ ደግሞ الذي وسعت رحمته كل شيء እዝነቱ ከሁሉ ነገር የሰፋ የሆነ፣ وسعت رحمتي كل شيء ብሎ አላህ ራሱ ነው የነገረን። ከሁሉ ነገር በላይ እዝነቱ የሰፋ የሆነ ጌታ አላህ ተባረከ ወተዓላ እንዲያግዘኝ፣ وتتابع إعطاؤه وإنعامه እንዲሁም ደግሞ ውለታው ስጦታው የተከታተለ የሆነ የማይቋረጥ የሆነ፣ من غير انقطاع ولا انصرام ያለ መቋረጥ ያለ መቆም ሁሌ ዘውትር ውለታን የሚውል ጌታ የሆነው አላህ በሱ ታግዤ እጀምራለሁኝ እያሉ ነው። ይህንን ሳደርግ ያደረግኩት ወይም ደግሞ በበስመላ ሲጀምሩ جميع الكتب ብትመለከቱ ኪታቦች ሲተአለፉ በ بسم الله الرحمن الرحيم ይጀምራሉ። ያንን የሚያደርጉበት አንደኛ اقتداء بالكتاب العزيز የተከበረውን የቁርአን ፈለግ ተከትለው ነው። ቁርአን ተርቲቡን ይሄ ቅድመ ተከተሉን ስታዩት ያቀማመጡን ቅድመ ተከተላዊ አቀማመጡን ማለት ነው። ተርቲብን لا نزولا አወራረዱን ሳይሆን ማለት ነው። የአወራረዱ ቅድመ ተከተል ላይ መጀመሪያ ላይ የወረደው اقرأ باسم ربك الذي خلق خلق الإنسان من علق ነው። ነገር ግን አቀማመጥ ላይ ስታዩ መጀመሪያ ሱረቱል ፋቲሐን ስትከፍቱ የምታገኙት بسم الله الرحمن الرحيم ከዛ الحمد لله رب العالمين በዚህ መልኩ ነው። ያንን ፈለግ ተከትለው ነው። የትኛውንም ደግሞ ምዕራፍ ከሲዋ ሱረት ተውባ ሲቀር ከሱረቱ ተውባ ውጭ ያሉ ምዕራፎች ሲከፈቱ የሚከፈቱት በምንድን ነው? በ بسم الله الرحمن الرحيم ነው። ለዛ እኔም ኪታቤን ልክ እንደ ቁርአን ሱራዎች መክፈቻነት አላህ እንደተጠቀመው ሁላ እኔም ደግሞ ኪታቤን በ بسم الله الرحمن الرحيم እጀምራለሁ። ያንን ተከትዬ ነው። ثانيا ሁለተኛ ደግሞ በበስመላ የጀመሩት عملا بما جاء عن النبي صلى الله عليه وسلم ከነቢያችን عليه الصلاة والسلام የተገኘ ሐዲት አለ። ያ ሐዲት ምን ይላል? كل أمر ማንኛውም ነገር ያ ነገር ذي بال ذي شأن ቦታ የሚሰጠው ክብር የሚሰጠው ቦታ የሚሰጠው ነገር ከሆነ ذي بال ከሆነ يعني ዓቅል ውስጥ ቦታ ያለው፣ ቦታ የሚሰጠው ማለት ነው። لا يبدأ فيه ببسم الله الرحمن الرحيم፣ በ بسم الله الرحمن الرحيم ያልተጀመረ እንደሆነ ማንኛውም ነገር فهو أقطع፣ ውጤቱ ይሄ ነው። فهو أقطع የተቆረጠ ነው። ምን ማለት ነው? أي ناقص وقليل الخير والبركة፣ ጎዶሎ ነው። እንዲሁም ደግሞ ኸይሩ በረከቱ ያነሰ ነው ማለት ነው። ይህንን ሐዲት رواه الخطيب عن أبي هريرة رضي الله تعالى عنه مرفوعا ወደ ነቢዩ አስጠግተው ጠቅሰውታል። ሶስተኛ وثالثا በ بسم الله الرحمن الرحيم ኪታቦች የሚተአለፉበት ወይም መጀመሪያ የሚጀመሩበት ምክንያት ምንድን ነው? تأسيا بالنبي صلى الله عليه وسلم፣ تأسيا يعني اقتداء ማለት ነው። ተከትለዋቸው ነቢዩን عليه الصلاة والسلام أسوة አድርገው የእሳቸውን ፈለግ በመከተል። فإنه ነቢያችን عليه الصلاة والسلام يفتتح كتبه ورسائله بالبسملة፣ ጽሁፎቻቸውን የሚላላኳቸውን ደብዳቤዎች፣ ጽሁፎች፣ ورسائله ደብዳቤዎቻቸውን በበስመላ ነበር የሚጀምሩት። بسم الله الرحمن الرحيم። كما جاء في كتابه صلى الله عليه وسلم إلى هرقل وغيره، إلى هرقل وغيره፣ ሂረቅልም ጋር ሌሎችም ጋር የላኳቸው ደብዳቤዎችን ስንመለከት በ بسم الله الرحمن الرحيم ጀምረው እንመለከታለን ማለት ነው። ስለዚህ በአጭሩ أبدأ بسم الله والرحمن وبالرحيم دائم الإحسان፣ ይሄ የመጀመሪያው ስንኝ ነው ለዛሬ ደርሳችን የተመለከትነው ኢንሻአላህ። በቀጣይ ደግሞ የተቀረውን የሙቀዲማ ክፍል፣ የመግቢያ ክፍል እዚሁ ግጥማቸው ውስጥ ያለውን ኢንሻአላህ ለማየት እንሞክራለን። سبحانك اللهم وبحمدك، نشهد أن لا إله إلا أنت، نستغفرك ونتوب إليك. والسلام عليكم ورحمة الله وبركاته.